ለሀገሯ አብቃት በሰላም በጤና ለእርዳ
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም በ like በ share በ subscribe እስቲ ገባ ገባ እያላችሁ ሞቅ ደመቅ አድርጉኝ። እንግዲህ ላለው ቀጣውን የመጀመሪያውን ሰምታችሁታል። ቀጣውን ደግሞ እየቀጣጠላችሁ ስሙት። እኔ ነኝ ማለት ነው ቀጣይቱ አጀንዳ እኔ ነኝ። ያው ስሙኝ ማለት ነው። እንግዲህ እንደሰማችሁት የሀገራችን ረብሻና ግርግር የአብይ ቡችሎች ሰው እየጨፈጨፉ ነው ያሉት። በምንኛው አይነት ታብይ ቡችሎች ጋር እንፋታለን ማለት ነው። የአብይ ቡችሎች፣ ኧረ ተው፣ የአብይ ቡችሎች ተው ተው። ወላሂ እኔ ልንገራችሁ ሀቂቀትን እንደው የሀገራቸው ሰው መርዝ ነው እንዴ? እኔ እንጃ አላቅም። ብቻ እኔ አላህ ሱብሓነሁ ወተዓላ የኸለቀው ሩህ መርዝ ሆኖ ያየሁት በእነሱ ላይ ነው። ህፃን ልጅና ሴትና ህፃን ልጅ ለአዛውንት ላይ ይህን ያህል አደጋ፣ ይህን ያህል ደግሞ በቤተ መንግስት ላይ በቤተ እምነት ላይ አሁን በመስጊድ እኔ አላምንበትም፣ ባላምንበት ልናገር አልችልም። በመስጊድ ያምናለሁ፣ መስጊጃዬ ነው። አላህ ሱብሓነሁ ወተዓላ የከፈተልን ነው። ግን ማን መካል ላይ በቤተ ክርስቲያን አያገባኝም። በቤተ ክርስቲያንና በቤተ እምነት ላይ በሌላ ቦታ ላይ በምጥለው አደጋ ምን አይነት ነው እሱ? ምንድን ነው የሚያምን ይሄ ሰውዬ ሲል አስተነ ሚስቱ ይህን ጥያቄ ጠይቁልኝ። እኔ ስለ ቤተ ክርስቲያን አያገባኝም ብያለሁ። ሀቂቀተን ግን በመስጊዴ ላይ ድርድር የለኝም። ለምን ቁርአናችን አለ መስጊድ ውስጥ መስገጃችን ነው። ያዛን ሰዓት የምንሰማበት ነው። በሱ ድርድር የሌለኝ ነኝ። አሁንም ቅድምም ግን ማን መካል ላይ እዚህ መካከል ምን እየሰራ ነው ይሄ ሰውዬ? ሃይማኖት የሌለው ዝም ብሎ ዛፍ ነው እንደሚያምነው ወለ አቧራ ወለ ምንድን ነው የሚያምነው ይሄ ሰውዬ? እስቲ እንደው መስጊድ ይህን መሰለን እንደው ያላቸውን ሰዎች እንደዚህ እያገተ ሴቶች ላይ ህፃናቶች ላይ እንደዚህ ዲፈሩ ህፃን ሴት እንዴት ሴት እኮ ነው የተወለድከው አንተ። በምን አይነት ነው የመጣኸው? በምን አይነት አንጣር ነው የመጣችሁት እናንተ? የሴቷን ማህፀን ላስ አድርገህ እያንዳንዱ ወጥተህ የምትሳደቡትን አታውቁ፣ የምትናገሩትን አታውቁ፣ የምትሰሩትን አታውቁ። እኔ እኮ በምን አይነት አለቀት ነው የተለቃችሁት? መጀመሪያ ሀብሎ አንድ የሰው ልጅ አገር እናት ናት። ገባችሁ? ግን እየወጣችሁ ትትሰዳደቡ ስለ ሴት ሴትን ትትደፍሩ ምን አይነት እርኩስ የሆናችሁ ህዝቦች እንደሆናችሁ ይሄን ብቻ ነው እኔ ማወቅ የምፈልገው ማለት ነው። አንደኛ ደረጃ ሀቅ ስተና ሀቅ ማለት ነው። ምን አይነት አንጣር ነው ያላችሁ? ምን አይነት አመታት ነው ያላችሁ? ምን አይነት አይምሮ ነው ያላችሁ? በቃ ይሄንን ማወቅ እፈልጋለሁ እኔ ለራሴ ማለት ነው። እናንተ አይምሮ የሌላችሁ አይምሮ እስቲ እናት ተናት ተሴት ተህልቆ ሴትን እንዲያርጎ በዚህ አይነት ድፍረት፣ በዚህ አይነት አገዳደል፣ በዚህ አይነት ህፃናቶች እያገታችሁ የምትጫወቱ ወላሂ እናንተ ኢትዮጵያ ህዝብ አይደላችሁም። አሳስለን አሳስለን ፈጣሪያችሁን ረስታችሁ በምታምኑበትን አላቅም። ወላሂ እኔ ልንገራችሁ እዚህ የመን ላይ እዚህ መካከል ላይ ልንገራችሁ የመን ላይ ይመጣ ወንድሜ መጨረሻ ላይ የተቀበልኩትን ወንድሜ ልንገራችሁ ደውዬ እባክህ እናት ናትና እናት ወላሊት እያለቀሰች ነው። የት ነው የደረሱት አልኩት። ምን እንዳለኝ ታውቃላችሁ? እናሽን አለኝ። አንተ አልኩት ስደባት ምንም ችግር የለም አልኩት። ወላሂ ሀቅ ነው የምነግራችሁ። ስደባት አልኩት ምንም ችግር የለም። ነገ ጠዋት ግን አጠፍ ትከፍላለህ የዚህን አልኩት። ሙሉ አፍህን ከፍተህ የሰደብክባት አልኩት። አህምሽ አሁን ወንድሜን የማገኝበት ነው አልኩት። ይሄንን ብሎ ትለው ስሚኝ አለኝ አልኩት። አሁን በተናገርሽው ንግግር ሃይማኖቴ አዎ ሙስሊም ነኝ አለ። ነዓም አልኩት። ይሄን ብላችሁ ተሰደቡ ብሎ እምነትህ ፈቅዶልሃል አልኩት። አልፈቀደልኝም አለኝ። ጠይብ ነዓም አልኩት። እኛ የሰው ገንዘብ እንዲህ አድርገን እየበላን ሰው እየቀጠቀጥን እየደበደብን ታላህ መንገድ ስለወጣን መቼም የጀነት አይደለንም የጀሃነም ነንና የፈለገንን በዱንያ ላይ እንስራ ብለን ነው አለኝ። ነው አልኩት። አዎ አለኝ። ስማኝ አልኩት። ይሄንን ሀዲስ ታሲምሩ ነው የሰማሁት። በፊት አላቅም፣ አልዋሻችሁም። ስማኝ አልኩት አለኝ። 99 ሰው የሰው አንገት የቀላው ሰውዬ አላህ ሱብሓነሁ ወተዓላ የሚምረው ወዴት ነው ብሎት ይለው አንደኛውን አቢድ እንዳንተ ያለውን አልኩት አለኝ። ምሮ አይምርህም አላህ ሱብሓነሁ ወተዓላ ምሮ አይምርህም ብሎት ይለው አንተስ ምን ታደርጋለህ ብሎ ቀላው አልኩት። እሺ አለኝ። አንተ ለእኔ እናት ኸይር ብትመኝላት አላህ ሱብሓነሁ ወተዓላ ኸይር ነው የሚጽፍልህ። እኔ ትናገርህ ደግሞ እንደዚህ ያህል ንግግር ከምትናገር ኸይር በተተነፈስ አላህ ሱብሓነሁ ወተዓላ ኸይር ጥፍልሃል አልኩት። ግን በዚህ በሰራኸው ኸይር በዚህ በተናገርከው ንግግር ሁሉ እኔ እናቴን ስለሰደብካት ቅስሜ ተሰብሯል። አላህ ሱብሓነሁ ወተዓላ አእምሮ አይመርህም አልኩት። ችን ተሳደብከውን አልኩት። ስርቡን ትተህ ወንድሜ የሚገኝበትን ቁጥር ብትሰጠኝ አላህ ሱብሓነሁ ወተዓላ አፌ ሊህ ይችላል አልኩት። እውነትሽን ነው አለኝ። አይ አይደለም አልኩት። አንስቶ ያንን ቁጥር ሰጠኝ። ወንድሜን አገኝቼ አናገርኩ ማለት ነው። አንድ የሰው ልጅ በ social media ላይ ያም እየወጣ የሚሳደበው ሌላ፣ ያችም ወጣ የምትሳደበው ሌላ፣ ያችም የምትናገረው ሌላ፣ ያም የሚናገረው ሌላ። ምን አይነት ተፈጥሮ እንዳለን ላቀውና ልሰማው አልችልም ማለት ነው። ይሄ ነገር እባካችሁ የነፍስ በሃይማኖት ገብታችሁ አትናገሩ፣ በዘር ገብታችሁም አትናገሩ። እኔ በዘሬ የተናገረ ሰው ግን የዘሬን ዝርዝር ይባላል አይደለም። እኔ በዘሬ ላይ የመጣ ሰው አልችልም፣ መቼም አልችለውም፣ እሳደባለሁ። ለከይር ኢንሻአላህ። ሃይማኖቴም ደግሞ እንደዛው ናት። ስለዚህ እባካችሁ ወገኖችዬ በቤተ እምነታችሁና በመስጊዳችን ላይ እየመጣችሁ ክፉና ደግ ልትናገሩ አንፈቅድም። ይሄን ይመስላል የዛሬው መልእክቴ ማለት ነው። እኔ መቼም በራሳችሁ ቤተ መንግስት ላይ የፈለጋችሁ ተሳደቡ አያገባኝም። ግን ሰው ቤተ እምነት ላይ ገብቼ አግብቶኝ ልናገር በፍጹም ምላሴም አትታረክም ማለት ነው። አያገባኝማ። ስለዚህ እባካችሁ የነፍስ ስለዚህ በዚህ አይነት ሀገራችንን አረጋግተን ሀገራችንን በሰላም ይዘን ብንኖር ይበልጣል ብዬ አስባለሁ። አይ ደግሞ እንደፈለገች ሀገር ትባክንና ህዝብ ይለቃላችሁ አላህ ሱብሃነሁ ወተዓላ ሂዳያ ይስጣችሁ ብዬ ነው ዱአ ማረግላችሁ። እና በዛ ላይ ደግሞ ያስቀየምኳችሁ ካለ ለአላህ ብላችሁ አፉ በሉኝ። እኔም ለአላህ ብዬ አፉ ብያችኋለሁኝ። ጁምአ ነው። በተረፈ እስቲግፋር፣ ዱዓ፣ ቁርአን የቻላችሁትን እቶቼ ሙስሊም ወንድሞቼ እህቶቼ ሞክሩ ማለት ነው። በዚች ባለችን ሰዓት ላይ ይችን አላህ ሱብሃነሁ ወተዓላ አስተግፊሩላህ አስተግፊሩላህ ብለን ልተናገር ትልቅ አጀር ይጣፍልናል ማለት ነው። በዛ ላይ በዜማ ጽግረረቴ ስለሆንኩኝ ጽግረረቴን አብራችሁ አጠጋረሩኝ ማለት ነው። ጽግረራ መካነ ሰላም በጽግረራ ብለዋለች እያላችሁ እየሳቃችሁ ያው እንግዲህ ጽግረራ ነው እንግዲህ። አሁንስ ይሄ ምንድን ነው እንግዲህ ይኸው ቀጭቋ እያረኩላችሁ ነው። ስለዚህ ይሄን ይመስላል ወገኖች። እየዋ በ like በ share በ subscribe ገባ ገባ እያላችሁ ለአላህ ብላችሁ አፍ በሉኝ። እኔም ለአላህ ብዬ አፍ ብያችኋለሁ። እንዲሁም ክርስቲያን ወገኖቼ ለፈጣሪያችሁ ብላችሁ ይቅር በሉኝ። እኔም ደግሞ ለአንድ አላህ ብዬ ይቅር ብያችኋለሁኝ። አብይ አህመድ ግን አገሩን ሊያፋጀው እንጂ ሊያኗኑረው አልቻለም እላችኋለሁኝ። ይሄን ይመስላል። የሰው ልጅ ሂዳችሁ እንዲህ አድርጉ፣ የሰው ልጅ ሂዳችሁ እንዲህ አድርጉ። የሚያዛቸውን ወታደሮች ለራሱ በስነ ስርዓት ሴት ላይ ልጅ ላይ ትልቅ ሰው ላይ እንዲያደርሱ ቢላቸው አንድ ይሄ ነገር ደርሷል ሲባል ቢሰምቶ አንድ እርምጃ ቢወስድ እነዛም የሚላኩት አዛውንትና ሴት ላይ አይሆንም ማለት ነው። ሰላም አለይኩም።
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።